እንዴት ነሽ? ከፊት ኤልሳቤት አለች፣ ከግን እነ ቢኒያም ነው የሚለው። አምበሏ ኤልሳ ነች። መጠሪያው ሁለተኛ ነው። ኤልሳ እንዴት ነሽ? እስኪ እነማን ናቸው አስታውቂኝ።
ቢኒያም፣ ሙሴ እና ዮሴፍ።
ዮሴፍ ምንድን ነው የስጋ ዝምድና?
አንድ ግቢ የምንኖር ጓደኞች።
የት አካባቢ ነው የምትኖሩት?
ዓለም ባንክ አካባቢ።
ዓለም ባንክ። ምንድን ነው የምትሰሪው ኤልሳ?
ልብስ ስፌት ነው የምሰራው።
ልብስ ስፌት። Wow አሪፍ ነው። የአዳዲስ ነው ወይስ እንደ ዲዛይን ነው ወይስ ደግሞ የሰፈር መጠገን ነው?
አዳዲስም ልብስ እሰፋለሁ፣ መጋረጃ፣ የሶፋ ልብሶች እንደዚህ ነው የምሰራው።
በጣም ጥሩ፣ በጣም ጥሩ። ስራ እንዴት ነው?
ጥሩ ነው። እግዚአብሔር 10 ዓመት ይሆነኛል።
ምን ያህል ጊዜ ሆነሽ በዚህ ስራ ላይ? 10 ዓመት በልብስ ስፌት። አዎ። መጀመሪያ ሲለመድ ግን ትንሽ ጊዜ እጅሽን ትሰፊያለሽ ይባላል አይደል?
አዎ ሰፍተናል።
አይደለ? ሲለመድ እንደዛ ነው። ጥንቃቄ ያስፈልጋል።
በጣም።
አሁን ግን ያው መከላከያ ምናምን ብረት እንትንም አለ፣ እዚህ ጣት ላይ የሚደረግ ነገር አለ። ወደ ኤሌክትሪክ ሆኗል። አሁን ዘምኗል። አሁን ልብስ ስፌት ሰው ግን ይገባዋል።
አሁን በጣም።
ዋጋ ስትጠይቁት እንዴት ነው?
ተጫዋች ነው ግቢ ውስጥ ሁሉም የሚገርም እንትን ነው።
ተጫዋች ነው።
የሚገርም ግቢ ነው። አዎ።
Wow፣ ምን አለ ቅጽል ስም አላት ግቢዋ?
ግቢዋ ኧረ የላትም።
የላትም። በምን ነው የሚታወቀው? የማን ግቢ ነው የሚባለው?
የመከዳሽ።
የመከዳሽ በሳቸው ነው የሚታወቀው?
አዎ።
አዎ። ምን ያህል ቤተሰብ ይኖራል አንድ ግቢ ውስጥ?
ኧረ ነፍንን ማለት የሚመጣ የሚገባ የሚወጣ ራሱ ብዙ ነው። ጨዋታ ምናምን ነገር ስላለኛ ግቢ እኛ ቤት ያው የሚመጣ ሰው ብዙ ነው። እንደዚህ ጨዋታው ምናምን ነገር ሰምቶ የሚመጣ ብዙ ነው። የሚኖር ግን እንደ 10 አንሆንም ብለህ ነው።
10 ቤተሰብ፣ 10 ቤተሰብ። ስለዚህ ልብስ መስቀያ በወረፋ ነው። እኔ ሰፈሩ ስለማውቀው እኮ ነው። እስከዛ ያዝ ያዝ ይባላል። በአንሶላ ታሰጣለህ። ዝም ብለህ እንትን ትይዛለህ ማለት ነው። ይያዛል፣ በደረቁ ይያዛል። ከዛ በኋላ የጨመቅ ፈቀቅ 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 የርግ ትይዛለህ፣ ትለካለህ ማለት ነው። ግን በጣም ደስ ይላል። በግቢ ውስጥ መኖር በጣም አሪፍ ነው።
በጣም።
አይደለም? በጣም ቆንጆ ነው። እና የተለየ ceremony ያላችሁ ብላችሁ የምታከብሩት ነገር ከዳመራ ወይም ከልደታ ቀጥሎ?
ማለት ያው በመዋጮ ምናምን ነገር ቤተሰብ ውስጥ ያለነው ሰዎች የሆነ ነገር አዋጥተን የምናደርገው ነገር ይኖራል።
እና ግቢ ውስጥ ነው የሚደረገው ሁሉም ነገር።
አዎ።
ማንኛውም ድግስ ግቢ ውስጥ ነው።
ማንኛውም ድግስ አዎ። በዛ ላይ ከዛ በተረፈ ደግሞ ማለት ነው ቁርስ በፈረቃ ነው የምንሰራው።
ቁርስ በፈረቃ ማለት?
ዛሬ እኔ ከሆንኩኝ ነገ እሷ፣ ተነገ ወዲያ እሱ እያለ ማለት ነው።
ብዙ ጊዜ ማቤት ሲሆን ነው ቁርስ አሪፍ።
እኔ ስሰራ።
አዎ አሪፍ ነው። ከዛ ሙሴ ሲሆን ሙሴ ፍርፍር ነው የሚታወቀው። ሙሴ ሲሆን ፍርፍር ነው። Okay፣ ነገ ፍርፍር ነው፣ ከነገ ወዲያ ሩዝ ነው፣ ከዛ ቅንጬ ነው ይባላል። በጣም አሪፍ። ቢኒ፣ ምንድን ነው የምትሰራው አንተ?
እኔ ተማሪ ነኝ። በዋና ስራዬ ደግሞ movie center ነው የምሰራው። ማስታወቂያዎች ላይ ምናምን ነገር እንሰራለን እና movie ማከራየትም እንሰራለን።
ኦ ቪዲዮ። አሁን ፊልም የሚከራይ አለ?
አለ፣ ተመስገን ነው።
የውጭ አይ የእኛ ሀገር የሚከራይ አለ?
ሶደሬ ቲዩብ ማውረድ ጀምሯል። መጀመሪያ ሲኒማ ቤት ለ3 ወር ምናምን ነገር ከታየ በኋላ ወደ ሶደሬ ቲዩብ ይወርዳል።
እነሱ የደረሱበት በቃ ፊልምና የቴሌቪዥን ድራማ ተለይቷል። እነሱ ጋር በደንብ ተለይቷል። የእኛ ፊልምና እንትኑ እኮ ርዝመትና እጥረት ነው እንጂ ተመሳሳይ ደርሳለን።
አንድ ነው።
አይዞን፣ 25 ሰከንድ አለ። ቢኒ፣ ብዙ ጊዜ ሰው ምን ይረሳል ይባላል?
ቁልፍ።
በየመንገዱ ላይ የምን ማስታወቂያ ተለጥፈው እናያለን?
ኮንሰርት።
ኮንሰርት። ሰው በድንገት ምን ይገኛል? ምን ያገኛል?
በድንገት መሬት ላይ የወደቀ ዕቃ።
ለአንድ ሀገር እድገት ምን ያስፈልጋል?
የተማረ የሰው ኃይል።
የተማረ የሰው ኃይል ያስፈልጋል። ብዙ ጊዜ ሰው ምን ይረሳል ይባላል? ቁልፍ። ቁልፍ ይረሳል። ቁልፍ ይረሳል። በየመንገዱ ላይ የምን ማስታወቂያ ተለጥፎ እናያለን? ኮንሰርት። ሰው በድንገት ምን ያገኛል? መሬት የወደቀ ዕቃ፣ የጠፋ ነገር። ድንገት ነው የሚገኘው የጠፋ ነገር። ለአንድ ሀገር እድገት ምን ያስፈልጋል? የተማረ የሰው ኃይል። የተማረ የሰው ኃይል ያስፈልጋል። የተማረ የሰው ኃይል ያስፈልጋል ይባላል። ግን በየዩኒቨርሲቲው ጸብ አለ። እና እናንተ አሁን ቅድም እንደነገረኝ ቢኒ ግቢያችሁ ውስጥ ብዙ ናችሁ፣ ገቢ ወጪ አለ ምናምን፣ ቢያንስ ብትሰበሰቡ 50 ትሆናላችሁ ማለት ነው።
የሆነ ስብሰባ እንትን አደረገው ሳን ግን ያው እንሰባሰባለን።
አትሆኑም? ከሚወጣው ከሚገባው ጋር እኮ ማለት ነው። እኔ ልልህ የፈለግኩት ምን መሰለህ፣ አሁን 10ም አራትም ብትሆኑ ማለት ነው ከአካባቢ ነው የሚጀምረው ሰላም ማለት ነው። እና ወደ ዩኒቨርሲቲ የምትልኩትም ሰው ወይም እዛ ግቢ ውስጥ ያለው ሰው ብሔር ተኮር፣ ፖለቲካዊ ተኮር ምናምን የሚሆኑ ነገሮችን መቀነስ ወይ ደግሞ መተው። በፖለቲካ ገንዘብ የሚያገኙ ሰዎች በጣም ጥቂቶች ናቸው በዓለም ላይ። ወይ ሁለት ወይ አንድ ሰው ነው ገንዘብ የሚያገኙ። እነዛ ናቸው ሁሉን ነገር የሚያሰራጩት። በፖለቲካ ድሃ ገንዘብ ያገኛል?
አያገኝም።
አዎ፣ ዝም ብሎ በማውራት ምን ይገኛል? ጸብና ሞት እና መደባደብ ካልሆነ በስተቀር የማያገባው ሰው ስለ ፖለቲካ ባያወራ ጥሩ ነው አይደለ? እና በትምህርት ቤት ውስጥ ዘልቆ ከገባ አንድ ነገር ደግሞ በጣም መጥፎ ነው። አሁን ከትምህርት ቤት ከ high school ነው ወደ ኮሌጅ የሄደው ያ ሰው። ገና እኮ ተምሮ ሲወጣ ከዛ በኋላ 2-3 ዓመት ሰርቶ ነው ያ ሰው ሰራተኛና ልምድ አለው የሚባለው። የአንድን ሰው የመጣላትና የመጨቃጨቅ ልምድ አይኖረውም። እና እናንተ ደግሞ ስትሰበሰቡ ይሄ ነገር የሚቀርበትን ነገር መወያየት፣ ልክ አሁን እኛ እንደተወያየ ነው ማለት ነው። እሺ ሙሴ፣ ምንድን ነው የምትሰራው ሙሴ?
አንድ ላይ ነው የምንሰራው።
አንድ ላይ ነው የምትሰሩት? አዎ። ስለዚህ የመደርደር እየተጮኸ ምናምን ነው የምታየው። በቃ ስንት ሰው እንዲህ እንዲህ እያለ ምናምን ነው እንትን የሚለው። ከዛ አባዬ ወጥተን እየሄድን አባዬ አሁን በእንትን ውስጥ እንዲህ ያሳለፈው እንትን በጣም የሚገርም ነው ቴክኖሎጂው፣ ዳይኖሰሩን ምናምን ነገር ስለው አይነት ዜና አልፎ አልፎ አይኔን ይጨፍን ነበር። እና አሁንም ሲዲ የተከራየ ሰው ከራይና ደፋር ለመባል ነገር
ይመልሳል።
አንተ የትኛው ፊልም ነው የምታደንቀው?
እኔ አሁን series ፊልሞችን ነው።
Series፣ ተከታታይ series። በጣም ጥሩ። ምን አይተካል አሁን በቅርብ?
ቅርብ አሁን የቆመ Money Heist የሚል እሺ፣ በርታታለን የጥቁሮችን።
አዎ፣ ብዙ ጊዜ ያው ነጭ ነጭ ነው የሚመጣልን። ስለዚህ ጥቁሮችም የሚሰሩት ፊልም አለ ጥሩ ይዘት ያለውም ከሆነ ማለት ነው። እና በተቻለ መጠን ደግሞ ከኢትዮጵያ ባህል ጋር ማሄድ የሆኑ ነገሮችን ይሄን መምከር አለባቸው። የኢትዮጵያ ፊልም ምንድን ነው ችግሩ?
ተመሳሳይ አንድ አይነት ነገር
ተመሳሳይ አይነት
ተመሳሳይ ታሪክ ይበዛዋል።
ታሪኩ ተመሳሳይ ይሆናል። ምን አለው አሁን እናንተ ጓደኛሞች ናችሁ። ጓደኛሞች ስለሆናችሁ እዚህ መጥታችኋል። እንደገና ደግሞ አሁን ግቢ መጥፎ እናያለን።
የድርጅቶች
ሰው በድንገት ምን ያገኛል?
የተጠፋፋ ጓደኛ።
የተጠፋፋ ጓደኛ። ስለዚህ ሰው ያገኛል ማለት ነው።
ሰው ያገኛል።
ለአንድ ሀገር እድገት ምን ያስፈልጋል?
ጠንክሮ መስራት።
ጠንክሮ መስራት፣ ጠንክሮ መስራት ያስፈልጋል። ብዙ ጊዜ ሰው ምን ይረሳል ይባላል? መልእክት፣ መልእክት። በየመንገዱ ላይ የምን ማስታወቂያ ተለጥፎ እናያለን? የድርጅት። ሰው በድንገት ምን ያገኛል? ሰው ያገኛል። ያ ሰው ያገኛል። ለአንድ ሀገር እድገት ምን ያስፈልጋል? ጠንክሮ መስራት። አዎ፣ ጠንክሮ መስራት። ዮሴፍ፣ እንዴት ነህ?
አቤት። እግዚአብሔር ይመስገን።
የዛ ግቢ አባል ነህ?
አዎ።
ጎሽ። አንተስ ምንድን ነው የምትሰራው?
እኔ marketing ባለሙያ ነኝ።
Marketing። አይ በጣም ጥሩ። እና ፊልም በነፃ ነው የሚሰጠው?
ያው ብዙ ጊዜ
ትንሽ የ market ልምድ ትነግራቸዋለህ። እንዲህ ፖስተር እንደዚህ አድርጉ እንጂ እንደዚህ ምናምን ነገር ምናምን ነገር flashing ቆጭ ታደርግና የእንትንን ጫናት ፖስተር አትደራርቡ እንደዚህ ነው ስር season two ነው ማድረግ። እስቲ ስለ ግቢ ውስጥ ንገረኝ።
ስለ ግቢው
ምን አለው? አሁን እናንተ ጓደኛሞች ናችሁ። ጓደኛሞች ስለሆናችሁ እዚህ መጥታችኋል። እንደገና ደግሞ አሁን ግቢ ትሄዱና ደግሞ ስለ ጨዋታው ትነግሯቸዋላችሁ። እናንተ አንተ ደግሞ ስለ ግቢው ንገረኝ እስቲ፣ ምን የተለየ ነገር አለው?
ደስ የሚለው ነገር ፍቅር አለ እና እንደተባለው አሁን ግቢ ላይ እኔም ያው ግቢ ተማሪ ነበርኩኝ እና እዛ ላይ ያለውን ነገር ሳይ እንደው ይህን ነገር ወጣ አድርገን በሰፋ መልኩ ምሳሌ ብናደርገው ብዬ አስባለሁ።
ወደ ሌላ እንደ አለመታደል ሆኖ ይሁን ወይም ደግሞ እንትን ይባል እንጂ ይሁን እንደዚህ አይነት ነገሮች ናቸው ወደ ድራማ መምጣት ያለባቸው። እኛ ሀገር ግን ወደሚያስቀው ሲያስቅም ምን አይነት ይዘት ኖሮት እንዲያስቅ ተደርጎ እንደሚቀርብ አይታወቅም።
እንዳው የእናንተ ግቢ ቢሰራ አሁን በዛ በኩል ጸበኛ፣ በዚህ በኩል ጸበኛ፣ በዛ በኩል ጸበኛ፣ በዚህ በኩል ጸበኛ ሆነና በጭቅጭቅ ነው ሰው የሚስቀው፣ በመሰዳደብ ይሆናል። ማጎልበት፣ መከባበር ያስፈልጋል። አሁን በውጭው ዓለም ብዙ ጊዜ ብዙ ፊልሞች ስናይ የሆነ ሰው ያስቀመጠው ጋዜጣ ሊያነሳ መጥቶ ጋዜጣውን አንስቶ ወደ ቤቱ ሲገባ ምን አይነት ሰላማዊ ሀገር እንዳለ ያሳያል ማለት ነው አይደል? በዛች scene ማለት ነው። እና በእኛም ሀገር ድራማዎቹ ላይ ምንም ቢሆን ጥሩ ነው። በጋራ መኖር የሚጀምረው እንዳልከው፣ ይሄም አንተ ግቢ ዩኒቨርሲቲን ግቢ ታውቀዋለህ፣ የዚህኛውንም ግቢ ታውቀዋለህ። ፍቅሩ ተመሳሰለብህ አይደለ? እንግዲህ እዚህኛው እዛ ሁሉም ፊደል የቆጠረ ነው። እዚህ ውስጥ ደግሞ የተለያየ ማህበረሰብ ነው ያለው። እዚህ ጋር የዘለቀው አለ፣ እዚህ ጋር ደግሞ እንትን የሚል የሚያስተረጉም አለ፣ እዚህ ጋር ተርጓሚ አለ ምናምን። እነዚህ ነገሮች ናቸው ወደ ድራማ መምጣት ያለባቸው። እና በዩኒቨርሲቲ በነበርክበት ጊዜ አሁን በዩኒቨርሲቲዎች አካባቢ ግጭቶች ይፈጠራሉ። ምንድን ነው የምትመክረው አንተ?
መጀመሪያ እንግዲህ አንዱ የመማር መገለጫው የማገናዘብ አድማሳችንን ነው የሚያሰፋው እና ነገሮችን logical እንድንመለከት reasonable እንድንሆን ነው የሚያደርገን። እና የምናደርገውን ነገር በምን ground ላይ ቆመን ነው የምናደርገው፣ ስናደርገው ስለምንድን ነው የምናደርገው የሚለውን ነገር ሰው ቆም ብሎ መጠየቅ አለበት። እና የዚህ ነገር final end ኡ ወይም ብሎ ማሰብ ከቻለ ያው action ከመውሰዱ በፊት ውሳኔ ላይ ይደርሳል ማለት ነው። እና አንድ ብላት ደስ የሚለኝ የፈረንጆች አባባል አለች እና "The ancestor for every action is thought" ይላሉ ፈረንጆች። እና ለየትኛውም ድርጊት መነሻ ቅድመ አያቱ ወይም ደግሞ መነሻ ምንጩ ሀሳብ ነው እንደማለት ነው። ስለዚህ ሰው ከውስጡ ጋር ታግሎ ራሱን ካሸነፈ ወይም ከጨረሰ በኋላ የሚወስደው action ፍጻሜ ያማረ ይሆናል ብዬ አስባለሁ።
በጣም ነው የማመሰግነው ዮሴፍ።
ከልብ አመሰግናለሁ።
እንዲህ የተማረ ሰው ሲያወራ እኮ። 25 ሰከንድ አለ ዮሲ። ብዙ ጊዜ ሰው ምን ይረሳል ይባላል?
ታሪክ።
በየመንገዱ ላይ የምን ማስታወቂያ ተለጥፎ እናያለን?
ያፋልጉኝ።
ሰው በድንገት ምን ያገኛል?
ወርቅ ወይም ጌጣጌጥ።
ወርቅ ወይም ጌጣጌጥ። ለአንድ ሀገር እድገት ምን ያስፈልጋል?
ሰላም።
ሰላም፣ ሰላም ያስፈልጋል። ብዙ ጊዜ ሰው ምን ይረሳል ይባላል? ታሪክ፣ ማንነቱን። ትላንትና እዚህ የምናውቀው አይደለም እንዴ ዛሬ ይላል እኮ። ታዲያ ሰው ረስተህ ሲያገኝ ሰላም ሰላም፣ እንዴት አለ እንዴት አለ ይላል በመኪና ያሳልፍ። ይሄ መኪና ያጥብ የነበረ ሰው ዛሬ እንዲህ ገላምጦኝ ይላል። በየመንገዱ ላይ እዛው ቢነግረው እሺ ይሻላል፣ የድሮ ባህሪ ይሻላል ቢለው እኮ ይሻላል። የኔ ጌታ አንተ ዛሬ እዚህ ደረስ፣ የአንተ ልፋት አይ ብሎ ካለፈ በኋላ ይሄ ሙሰኛ። በየመንገዱ ላይ የምን ማስታወቂያ ተለጥፎ እናያለን? አፋልጉኝ፣ አፋልጉኝ ማስታወቂያ። ሰው በድንገት ምን ያገኛል? ጌጣጌጥ ወይም ወርቅ። ወርቅ መልስ ወርቅ በድንገት ይገኛል። የት ሰፈር? ለአንድ ሀገር እድገት ምን ያስፈልጋል? ሰላም። ኦ አንደኛው መልስ ነው። ሰላም፣ ሰላም አስፈላጊ ነው። እሺ።